ላናግርሽ መሲ በእናትሽ በእግዚአብሔር በቃ ላውራሽ።
አላናግርም። ከእነሱ
ለምን ነገርሻቸው? እሺ ለእነሱ ለምን አናግርሽ? እሺ
ይኸው የምታወራት ነገር በእኛ ፊት አውራ። ልቀቃት። አንተ ምንድን ነው የምትለው?
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናሌ ተመልካቾች በሙሉ ዛሬ አንድ አሪፍ ቪዲዮ፣ የሚያዝናና ቪዲዮ፣ አስተማሪ ቪዲዮ ይዤላችሁ ብቅ ብያለሁ። እዚህ ቪዲዮ ላይ ቡርኬ፣ ሙቤ፣ ማርክ አሉበት። ይሄ ቪዲዮ የምሰራው ከአንድ ከምወዳት አብሮ አደጌ ጓደኛዬ ጋር ነች። አብረን የተማረው በጣም best ጓደኛዬ ነች። መስዬ ነኝ ተዋውቋት። መሲ።
እንግዲህ መሲ ይባላለው። የኤፍሻ ምርጥ ጓደኛ ነኝ።
ዛሬ እነ ማርክን እነ ቡርኬ እናስለቅሳቸው ነው።
prank እናረጋቸዋለን። አዎ።
ሰው አስለቅሰሽ ታውቂያለሽ?
አዎ፣ በደንብ።
Sure? የምር?
የምር።
እንዴት?
እንዴ እሱም በኋላ።
እንደዚህ prank ላይ ምናምን ወይስ real ደውለሽ ምናምን?
አዎ፣ prank ላይ። አይ፣ prank ላይ።
መሲ፣ እኔ ከአንቺ ከ60,000 ብር በላይ ገንዘብ ተበድሬሻለሁ። እሺ?
እሺ።
እና ያንን ገንዘብ እንደ ድንገት በጣም አጣድፌሽ ግማሹን ከእናትሽ ነበር በጊዜው ወስደሽ ሁላ ለእኔ ያበደርሽኝ እና ዛሬ በጣም በዛ ብር ስላሰቃየውሽ ስሞታ ልታሰሚ ነው እነ ማጋ
እነ ማርክ ጋር።
መሲ፣ ምንም እንዳፈሪ by the way እንዳትስቂሽ፣ serious ሁኚ። Serious በቃ ኮስተር በይና ምናምን ጓደኛችሁ እነሱ ሲመጡ ትደውይላቸውና ስልክ እሰጥሻለሁ። ማጋ መሰለሽ ጠዋት አብረው ናቸው ሙባረክና ማርክ። የሙባረክን እሰጥሽና የኤፍሬም ጓደኛ ነው ወይ ምናምን ትይዋለሽ ደውለሽ፣ ከዛ አዎ ይልሻል። ሲመጣ ከቻልክ ቡርኬና ማርቆስንም ጥራቸውና አንድ ላይ ነው፣ በጣም ፈልጊያቸዋለሁ በኤፍሬም ምናምን ጉዳይ ምናምን ትያቸዋለሽ። በቃ ሰክሻቸዋለሽ፣ ይመጣሉ። እዛ ሲመጡ ኮስተር ብለሽ ነው የምታወራቸው። እሺ? እና ቤተሰቦቼ መሲ እንዴት አያቸዋት? ጓደኛዬ። አዎ፣ ያው ሀኒዬ እንደምታውቁት ሄዳብኛለች። ያው እንግዲህ ምንም ማድረግ አይቻልም። የሀኒን ቦታ መሲ ተካለች ብዬ ያው በትርፍ ሰዓት ነው ከስራ ውጪ ማለት ነው። እና ዛሬ ይሄ ቪዲዮ ያስተምራል ወይስ ያዝናናል?
እስቲ አስተያየታችሁን
ከስር ያስቀምጡልን። አዎ ከስር ያስቀምጡልን። እና ቤተሰቦቼ ይህን ቪዲዮ እስከ መጨረሻው ድረስ ተከታተሉኝ። መሲ እዚሁ ደውላቸው እንዴ? እና እስኪ ቤኪ ስልክን ስጠኝ እንቻ ስልክ ነው። ባንቺ ስልክ፣ ባንቺ ስልክ።
እሺ።
ብር አለው 09 0954 73
94 88።
Loud ላኪው፣ loud ላኪው፣ loud ላኪው። ሙቤ ነው፣ ሙባረክ ነው። እሺ ሰላም ቤት ይሁንና የት ነህ ምናምን ትይዋለሽ። እሺ ትይዋለሽ።
Hello።
Hello።
ሙቤ፣ hello ሙቤ።
ወይ።
እንዴት ነህ?
ደህና ነኝ አልሐምዱሊላህ።
ሰላም ነው?
ደህና ነኝ።
አንዴ ፈልጌ ነበር። መሲ ይባላለው እና ላገኘ ፈልጌ ነበር።
ማለት በሰላም?
አዎ በሰላም ነው። የኤፊ ያው የቅርብ ጓደኛ መሆንን ስለማቅ።
ወደሽው ነው? ወደሽው ነው?
አይ በዛ መንገድ እንኳን አይደለም። በአካል ሳገኝ ላውራ። I mean ከተመቸ።
አልቅሽበት፣ አልቅሽበት።
ማለት ግዴታ ነው በእርግጥ ማግኘት።
እኔ እንጃ ምን በስልክ ማውራት አይቻልም?
በስልክ ማውራት አይቻልም። አዎ ትንሽ ከበድ ይላል case ኡ።
እኔ አላወኩሽም ግን።
አዎ አታውቀኝም። የኤፊ ጓደኛ ነኝ።
ኤፍሬም እንዴ? እሺ ምን እሺ ላድርግልሽ?
እኮ ፈልጌ ነበር አንተንና ማርቆስን።
Okay፣ ለሁለት።
ከቻልክ እንደውም ብሩኬንም አብራችሁ ላግኛችሁ።
አብረን ነን፣ ከብሩኬ ጋር አብረን ነን።
Okay እሺ፣ ያላችሁበት እመጣለሁ፣ ንገረኝና።
እሺ።
ብዙ አላቆያችሁም። ትንሽ ትንሽ ደቂቃ ነው ያላችሁበት፣ እመጣለሁ።
እኛ ከቤተ ክርስቲያን ወደ ቤተ ክርስቲያን አካባቢ።
Okay እሺ፣ በቃ እኔም እዛው አካባቢ ነኝ።
ማርያም ቤተ ክርስቲያን ማለት ነው።
አዎ እሺ።
እሺ፣ ወደዛ አካባቢ ነው።
እሺ፣ አሁን እመጣለሁ። እሺ።
Okay፣ አሪፍ እየሄደ ነው ስራችን። መሲ አሪፍ እየሄደ ነው።
ግን ያስፈራል።
ሙባረክም ደንግጧል።
አይደል?
ማርያምን የምሬ ነው ደንግጧል። እርግጠኛ ነኝ ከቻለ ቡርኬ ጋር ደውሎ ለሶስት ከመጡ በጣም አሪፍ ከመጡልን ማለት ነው።
አዎ ተገላገልን።
ካልመጡ አሁን ካሜራ እናመቻችና ከዚህ ግቢ እንውጣ። ቤኪ እንውጣ፣ ከዚህ ግቢ እንውጣና እዚህ ስላለናቸው ውጭ ላይ ቤተክርስቲያኑ አካባቢ ና ና ቤኪ። ቤኪ እኔ ልሂድ አይደል እኮ እየመጡ ስለሆነ መሲ ያዥ family ዎች ደውልኝ፣ ሲደውሉልኝ እንወጣ።
ሰላም፣ እንዴት ናችሁ? እንዴት ናችሁ? አዎ፣ እንዴት ናችሁ? እኔ እንኳን አውቃቸዋለሁ።
እና ምን በሰላም ነበር የጠራሽ? ይዤልሽ መጥቻለሁ። ማርቆስን በእኛ ጋር ነበር።
አዎ። አዎ፣ ሶስታችሁንም ነበር የፈለኩት። Thank you በጣም።
ችግር አለ?
አዎ፣ ኤፊ ትንሽ ብር አበድሬው አላምን ብሎኛል። ኤፊ ጓደኛ።
አላምን ማለት አልገባኝም።
አዎ፣ እኔንም አስቆኝ ነበር መጀመሪያ።
ማለት ትተዋወቃላችሁ ከዚህ በፊት?
እንዴ በጣም በጣም best ጓደኛዬ ነው። እናንተን ሶስታችሁንም አውቃችኋለሁ።
እንዴት የእሱ ጓደኛ
በተለይ አንተን።
እኛ እናውቅሽም።
አዎ፣ እኔም ያው እድሉን ስላላገኘ ነው መሰለኝ።
አይደለም ብር ተበድሮሽ ነው ወይስ?
አዎ ተበድሮኝ ነበረ።
ከአንቺ?
አዎ ከኔ።
ተበድሮ ጣሰ ነው።
እንደዛ ነገር።
እሺ አውርተሽዋል?
ብዙ ብር ነው ወይስ ትንሽ?
60,000 ብር። ደግሞ 30,000 ብር ራሱ ከማዘር ነው የወሰድኩት።
እየቀለድሽ ነው?
የምር የምሬን ነው። እንደዚህ አይነት ቀልድ አለ?
60,000 ብር?
አዎ የምር።
ከየት አወጣሽ 60,000 ብር? እንዲህ ቆጥረሽ ነው የሰጠሽው?
አዎ።
ቆይ ለምን ሰጠሽው?
ማለት ምንድን ነው የምትሰሪው?
የሆነ የምሰራው ቢዝነስ እንደነበረ ነግሮኝ ነው እና አብረንም ልንሰራ እንደምችል አሳምኖኝ ነው።
አይደለም፣ በምን አሳምነሽ?
60,000 ብር።
ኤፍሬም አያደርግም። ምን ልትል
ቆይ ምንድን ነው የምትሰሪው?
ደውዬለታለሁ፣ አግኝቼዋለሁ።
ምንድን ነው የምትሰሪው?
እኔ እቃ ነው ማስመጣው ከአዲስ አበባ።
እሺ ምን አለሽ? ማለት ብር አልሰጥም ነው ያለሽ ወይስ ጊዜ ስጭኝ እመልስልሻለሁ ነው ያለሽ?
መጀመሪያ እንደዛ እያለኝ ነበር የቆየው እና ማዘር ደግሞ እንዳመጣው በጣም እንትን ስጨቀጭቀኝ
እኛ ሳናውቅ እንዴት
በጣም እንትን ስጫነው እንዳልወሰደ ነው የነገረኝ።
ምንም አንቺን እንዳልሰጠሽው?
አዎ።
እሺ ስትሰጪው ያየ ሰው ወይ
አያደርገውም። የምር እርግጠኛ ነሽ ግን በማርያም?
መረጃ ምናምን ማለት
እንዴት እንደዚህ ይዋሻለሁ?
እንዴት ነው?
አዎ የሆነ እዚሁ ከተማ ነኝ።
እዚሁ ከተማ
አዎ አንተን ደግሞ በአይን አውቃለሁ። አታውቀኝም አንተ?
ኧረ
አይ የምትታወቁ ከሆነ normal ነው። አሁንም በንግግር ምንፈታው።
ኧረ እንደሚያቀኝ እንኳን እንደማይክድ እርግጠኛ ነኝ። ግን
እና ለምን ጠርተነው አናወራውም?
እኔ ጠርቼዋለሁ እኮ የእናንተ ጓደኛ መሆኑን ስለማውቅ እኮ ነው ስልኩን ፈልጌ ለሱ የደወልኩለት።
እሺ ለመናገር ፈቃደኛ አይደለም ነው?
እንኳን ደወልሽ።
አዎ ለኔ አዎ።
ለምንድን ነው
እስቲ በእናንተ እንኳን እንትን ካለ ማለት በጣም ነው የሚከብደው የእውነት።
ችግር የለም።
እሺ ቆይ እኔ ልደውልለት።
እሱ ችግር የለም ያወራሻል እኮ ግን ደግሞ እኔ ያደርጋል ብዬ እኔ እንጃ።
ተው እውነት ማለት ምንም ለዋሽ የምችልበት ምክንያት የለም።
ግን የኛ ጓደኛ ነው እርግጠኛ ነሽ?
አዎ ኤፊ ያው
ፎቶ ላሳየት።
አዎ 60,000 ብር መች ነው ያበደርሽው?
ይሄን ኤፍሬም
አይ 30 መልሶልሽ ቆይ አይደለም ከመለሰልሽ በኋላ ያኛውን ቀሪው እንደሚሰጥሽ ነግሮሻል ነው ወይስ
ትንሽ ቆይቷል። ምንም አልመለሰልኝም። ግን ከዚህ በፊት አዎ
ምንም 60 ሺህ ብሩም አልመለሰልሽም?
በቅርቡ ነው።
ትንሽ ቆይቷል። 2 ወር ሆኗል።
2 ወር።
አዎ
የኤፍሬም
ይሄኛው ኤፍሬም ነው።
አዎ አብረን ራሱ ፎቶ አለን። ቆይ አሳያለሁ።
አ?
ከኤፍሬም ጋር
አዎ
ቆይ ጓደኛ ናችሁ ነው ወይስ እንዴት ነው?
አዎ best friend ኦች ነን።
ኧረ ደውልለት።
Best friend ማለት
በጣም ጓደኛሞች ነን። Like normal friend።
ማርክ እሱ ነገር እኮ ምንም ለውጥ አያመጣም።
እሺ እኛ አሁን የእሱን ነገር ደግሞ ሳንሰማ እዚህ ጋር እኮ ምንም የምንለው ነገር የለም።
አዎ እሱ ልክ እኮ ነው።
እኮ ቀስ ብላችሁ ጠይቁት። በእርግጠኝነት ለእናንተ
ደግሞ አሁን
አሁን እንጠይቀዋለን እንጂ ደውሉለትና ወይ የሆነ ቦታ ቁጭ ብለን ወይ እዚሁ እንጥራው።
አይክዳችሁ።
ለምን እሺ ቆይ አይደለም እኔና አንቺ እንትን ሆቴል እንሂድና አረፍ ብለን ሻይ ቡና እያለን እንጥራውና እናውራ።
ይምጣ፣ አንቺ አጨናቂሽ ችግር የለውም።
እስቲ
No እንደዛ ከሚሆነው እዚሁ ብንጠራው ነው የሚሻለው።
ላይኖር ይችላል። አሁን ብዙ ሰዓት ልንቆይ
ይመጣል። አሁን ተደዋውለን ነበር። በቃ ላደርስ እየሄድኩ ነው አለ።
አጨናቂ እናወራዋለን።
እኔ እኮ የማዘር ነገር ነው ያሳሰበኝ እንጂ።
No ችግር የለም። እሱ ካመነልን ካሌለው እንኳን እኛ ከሰው ተቀብለንም ሰጥሽ ቢያንስ 30 ሺህ ካገኘን ችግር የለውም።
ችግር የለውም። እርግጠኛ ከሆንሽ እንደሰጠሽው እርግጠኛ ከሆንሽ
እሺ
ኧረ
እሺ
ቢያንስ እሱን እናሳምነውና ማለት እርግጠኛ እሱም እርግጠኛ ከሆነ
የሰው ማኙላ አለ ይሄን ያህል እንትን አንሂድ ብዬ ነው እንጂ ማለት ሰውም ሲሰማ በጣም ነው የሚደብረው።
አይ ተይው፣ ያን ያህል አንደርስም ተይው፣ ኤፍሬም ከወሰደ
እንደዚህ አይነት እኮ።
አይ እንኳን ትንሽ ብር ነው።
ምን ያመጣል? እንቀበለዋለን።
60,000 ብር ትንሽ ብር ነው።
አይ ማለት አሁን 100,000 ብር 200,000 ብር ወስዶ ቢሆንስ?
እንደዛ አይዳፈርም። እንዴት ደፈረ? ቆይ
ምን ስራ ሊጀምር ነው? እኛ ማናውቀው ስራ።
ተመካክራችሁ ነው የሰጠሽው?
አዎ።
ምን ሰራለው?
እኔ በምሰራው ስራው ላይ እንደገና add ልናደርግ የምንችልበት
አንድ ላይ
እቃ ላይ ያስመጣ ምናምን።
አዎ።
ኧረ ኤፍሬም
እና አሳምነውኝ ነው ቢዝነስ እንትን አመጣጡ።
ኤፍሬም
አያነሳም።
አዎ የኔንም ስልክ block አድርጎታል።
Block አድርጎታል ጭራሽ።
አዎ።
አይ በቃ እኔ እንጃ።
ቆይ እሺ እኛ እስከ ዛሬ ድረስ እንዴት
እሺ አለ።
ይመጣል፣ ወዶ ይመጣል። ችግር የለም። አንቺ አትጨነቂ።
አይ እንደዚህ ሲቀበልሽ ራሱ የሆነ ከኛ ጋር እንኳን መግባባት ብትችይ
ሳይመከር እንዴት? አይ አሁን እኔ እሷ ላይ እኮ አልፈርድም። ማርያም
እሷ ላይማ እንዴት ትፈርዳለህ?
ያው ጓደኛ ብለህ ስራ ብለህ ከጀመር normal ነው ትሰጣለህ እኮ ግን አልመለስም ካለ ደግሞ shame ነው በጣም።
ሲጀመር እሱ ደብቆም ከሆነ እንሂድ።
እማ ችግር የለም። እሺ እንቀበላለን። እሺ እሺ።
Hello ኤፍሬም፣ የት ነህ? እሺ አንዴ እንትን ማርያም ጀርባ እፈልግሃለሁ። አይ ምንም ፈልጌ ነው። አዎ ቶሎ በል በፍጥነት።
እያለቀሽ ነው።
ቶሎ ና።
ስማ ኤፍሬም እባክህ ና ፈልገን ነው ተሰብስበናል ሁላችን። ኧረ ምንም የለም። አንተ የምን ችግር አመጣክ? ቶሎ በል ቶሎ በል 2 ደቂቃ 5 እሺ 5 ቶሎ በይ ቶሎ በይ። በቃ እንዲህ ቀለል አድርገን ጠሮና
አዎ።
በቃ አጨነቂ እሺ።
ቆይ ምን እሰራበታለሁ ብሎሽ ነው የሰጠሽ?
ከእሷ ጋር ዕቃ መመላለሳለሁ ምናምን አለ።
ከእኔ ጋር አዎ።
እም?
አይ normal ነው። አሁን እኮ አንቺ የሚያስጨንቅ ነገር አይደለም። ረጋ ብለን እናወራዋለን።
አዎ ቢረጋ እኔ እኮ ማዘር በጣም ስላስጨነቀችኝ ነው። ምን እላታለሁ?
አንቺም ልክ አይ አልወሰድኩም ካለ ማለት ነው።
ከዚህም በፊት እንደዚህ
እኛ ቢያንስ የማዘርን 30ዋን አሁን ማግኘት ከቻለን ፈላልገን እናጣለን። ሙቢ እናውቀውን ሰው ከጠየቅን አናጣም።
አይ በመባባላቸው
ማርያም
ለማሰባችሁ ራሱ እውነት ትልቅ ነገር ነው።
አትጨነቂ።
እርግጠኛ ከሆነ ማለት
ባይኖረው እንኳን ችግር የለም። ቢያንስ ለማዘር የምንሰጣትን ብር አናጣም።
የሚከፍለውን አጥቶ ምናምን ከሆነ
እሺ
የሚከፍለውን አጥቶ ከሆነ ምናምን ማለት አፍሮ ፈርቶ ምናምን ከሆነ ችግር የለውም።
አዎ ላይኖረው ስለሚችል
እኮ እኔ እኮ ማመኑ ራሱ በቂ ነው። እውነት ክደት ደግሞ ሌላ ነገር ነው።
ችግር የለውም።
እሺ ለምንድን ነው የምታለቅሺው?
ታልቅሽ።
ከመቼ ጀምሮ ነው እንደዚህ ነው ባህሪ ያመጣው?
አውቃለሁ። Normal ነው እኮ በቃ ከወሰደም ካለው ይሰጣል፣ ከሌለውም ፈልገን እንሰጥሻለን። እሺ ይሄን ያህል የሚያስጨንቅ ነገር አይደለም። ፈጣሪ በቃ ለማዘሬሽ እኛም ፈላልገን እንሰጣለን።
በህይወቱ እኔ እንደዚህ አድርጎ አይቼ አላውቅም። እግዚአብሔር
እኔ ገርሞኛል እኮ አሁን።
እንዴ እኔም እኮ አውቀዋለሁ ጓደኛዬ ነው ማለት ለእኔ ምንም የምትነግረኝ ነገር የለም። በጣም ነው የማውቀው። ግን እኔ ባይኖረው እንኳን የለኝም ቢለኝ እኮ ጥሩ ነበር ማለት እኔ እንጃ እኔ
በቃ አታልቅሽ።
ተይ በእናትሽ። እሺ ከሌለም በቃ ምን ችግር የለውም እኮ
እኮ አዎ፣ የእውነት ክደት ራሱ ያማል።
በቃ ፈታ በይ ማርያም።
ሌላ ሌላ
እና በቃ አታስቢ፣ ተስፋ አትቁረጭ። እሱ ያለው ነው።
የት ሰፈር ነው ያለሽ?
እዚህ መምህራን ሰፈር።
መምህራን ወደ ስላሴ ነው።
አዎ።
እና ኤፍሬም ሰፈር።
እና ኤፍሬም ሰፈር ነው።
አዎ። ግን ትንሽ ትንሽ ላላውቅም።
ያው ኤፍሬም መጥቷል።
ምንድን ነው አንገትህን ደፍተህ የምትመጣው?
መሲ እንዴት ነሽ?
እንዴት ነው?
ሰላም ነው?
ተዋወቃላችሁ?
ተዋወቃላችሁ?
አውቃታለሁ።
የት?
እሺ የምትለን ነገር እውነት ነው?
ምን ብለሻቸው?
ነው ቆይ የት ነው የምታውቂያት?
ጓደኛዬ ነች። ምንድን ነው?
ጓደኛ ማለት የፍቅረኛ ምናምን?
ኧረ እንደዛ አልደረስንም።
አይ የሆነ ነገር ብላን ነበር እና እኛም ማመን አልቻልንም ነበር።
ምን ብለሻቸው?
እውነቱን ነግሬያቸው። ያው ጓደኞች እነሱ ናቸው።
እኮ ታዲያ ምንድን ነው እውነቱ?
ምን አይነት ስራ ጀምረህ ነው?
እውነቱን ልብ ያውቀዋል።
No አታፋጣት እኮ ኤፍሬም፣ እንደሱ አይደለም።
አሁንም ልክዳት ነው እዚሁ በእኛ ፊት።
ማፋጠጥ አይደለም ማፋጠጥ ምናምን አይደለም።
እ? አይ ምን አይነት ስራ ጀምራል ከእሷ ጋር?
እንትን እየተናገረች ያለችው ነገር እውነት ነው።
ምን ብላችሁ ነው?
አይ ትተዋወቃላችሁ አይደል? በደንብ።
ኤፍሬም ምንም ነገር የላችሁም አንተና እሱ?
ኧረ መሲ እኔ እነሱ በጣም ነው የምወዳት። በዚህ አጋጣሚ ምን ብላችሁ ነው? ምንድን ነው ተሰበሰባችሁ?
ለምንድን ነው የምታስመስለው ኤፍሬም?
ምን
እንትን ይኸውልሽ፣ አሁን እርግጠኛ ከሆንሽ ማለት ነው ቅድም የነገርሽን ነገር በሙሉ የነገርሽንን ንገሪው።
እርግጠኛ ነሽ?
ምንድን ነው መሲ?
ማለት ምን ልንገረው? ያውቀዋል እኮ።
አይ ደግመሽ እዚህ ጋር ንገሪው።
አይ ተው፣ እሷን አታፋጣት።
ከኔ
ስማ ስራ ጀምራል ከእሷ ጋር?
Normally አልጀመረም፣ ሊጀምር ነበረ ሀሳባችን።
ልጀምር ነበረ።
በቃ ሀሳብ ምናምን ዘግተን ነበር።
እሺ የተቀበልካት 60,000 ብር ይጥል አልተቀበልካትም? እሺ ቆይ እንዴትስ አንተ አስበው ነው ስራ ስትጀምር ለእኛ ሳትነግረን ስራ የምትጀምረው?
አይ መሲ ይሄን አለ እነሱ ጋር የሚያደርስ ነገር አይደለም አይደል? እኔ ነግሬሻለሁ አይደለ? እሰጥሻለሁ።
ማለት ወስደሃል ነው?
እሺ ለምንድን ነው ስልኳን ማታነሳው?
ወስደሃል?
የማይደርስ ነገር ከሆነ
Block እኮ ነው ያረከኝ ኤፊ።
መሲ እኔ እና አንቺ እኮ ተነጋገርን አይደል?
አላቅሽም እኮ ነው ያልከኝ። እንደውም
60,000 ብር እኮ ነው። 15 ቀን ታገሽኝ ነው ያልኩሽ አይደለ?
ስለዚህ ትክክል ናት ማለት ነው።
ይሄንን አሁን ነው እያልከኝ ያለኸው።
እኮ።
እኔ ወስጃለሁ። ምንም የሚካድ ነገር አይደለም። ገብቷችኋል አይደል? የሚካድ ነገር አይደለም።
እሺ ወስደህ ምን አደረግከው?
ወስደህ ምን አደረግከው? እሺ እኛ ማናውቀው ስራ ምን አይነት ስራ ጀምረህ ነው?
ስራ ጀመርክ?
እሺ ከስራህ ነው ወይስ ምን ሆነህ ነው እንበል? እሺ
መሲ ለምንድን ነው የነገርሻቸው?
ኦ አሁን እሷ ነው እንትን እያልክ
እሷን ተዋትና ማለት ነው።
ለምን ነገርሻቸው?
ጓደኞችህ ናቸው አይደል?
አይደለም።
ሙቤ ወይ እንዴ?
እኔ ከእነሱ ትደብቃለህ ብዬ አላሰብኩም። ሲጀመር
እኮ ለምን ነገርሻቸው?
የሚያውቁ መስሎኝ ነው
ማለት
እሺ ልትመታት ነው ነገረችን። እሺ ልትመታት ነው።
ለምን እመታታለሁ እኔ?
ይኸውልህ አሁን እሷ ነግራናለች 60,000 ብር ወስዶብኛል። 30,000 ብሩ የእናቴ ነው። እናቴ ደግሞ ተቸግራ ነው የሰጠችኝ።
እኮ መሲ 15 ቀን ብዬሻለሁ።
እሺ ለምን ብሎ ካረካት አንተ ምክንያት ከቤት ትባረር።
account ላይ
እንደወሰድክባት
ማዘር እየጨቀጨቀችኝ እንደሆነና 15 ቀን ሙሉ ልታገስ እንደማልችል ነግሬ ነበር እኮ አይደል እንዴ? ምንድን ነው ያልከኝ? እንደውም አላቅሽም እኮ ነው ያልከኝ።
መሲ 15 ቀን እኮ ነው ያልኩሽ።
እሺ
አላቅሽም እኮ ነው ያልከኝ።
ለምን ነገርሻቸው? እሺ ለጓደኞቼ ለምን ነገርሻቸው?
ከነሱ ለምን ትደብቃለህ ብዬ ላስብ፣ እንዴት ትደብቃለህ ብዬ ላስብ።
ስልክ አላነሳላት ያለው አማራጭ እኮ እኛ ነን
ምን እያልክ ነው ኤፍሬም?
ልክ እኮ ናት እሷ።
ቆይ አይደለም እንኳን ብታጣ እኛ ጓደኞች አይደለንም እኛ የስራ እድል እንኳን ብትፈልግ ይህንን ልሰራ ነው ብለህ አታማክረንም?
ካላነሳላት ከኛ ላይ እንዴ? ቆይ ምን አድርገህበት ነው ኤፍሬም? መልስልኝ። Account ላይ ስንት ብር አለው?
ምንም ብር የለም።
ምን አድርገው ነው?
1,000 ምናምን ብር ነው ያለው።
ምን አድርገው ነው? እሺ
በቃ ምክንያት አለ።
ጠጣህበት፣ ጨፈርክበት እኮ ምን
No፣ ምናምን 60 ሺህ ብር መሲ ገና አይ እኔና አንቺ እኮ
እሱን ተወውና ምን አደረግከው?
እሷን ተዋት ኤፍሬም፣ አይደለም ኤፍሬም
የት ገባ? የት ገባ?
በሌላ ሰው የምጠላው ነገር ነው አንተ ላይ
አሁን እቺ ልጅ በአንተ ምክንያት ከቤት ልትባረር ነው አይደል?
እንዴ አንተ ለምን ስነ ስርዓት
አንተ አምናህ ነው አይደል የሰጠችህ?
እንዲያስጨርሱኝ
ምንድን ነው የምናስጨርሰው?
እሺ። አንዴ ሆኗል እኮ ኤፍሬም።
አንዴ ላውራሽ።
No አታውራት።
ምንድን ነው የምታወራኝ? አሁን እኮ አውቀዋለሁ።
መጣን እኮ በቃ ልናወራህ እኮ ነው።
ልታሳምናት ልታሳምናት ልታግባባት
አይደለም ኤፍሬም
አንዴ ላውራሽ።
No ምንድን ነው የምታወራኝ?
ተዋት።
አሁን ብሩ ትሰጣታለህ ወይስ ኤፍሬም?
ማርክ ሙቢ እኔ እሰጣታለሁ ግን 15 ቀን ታገሽኝ ብያታለሁ እኮ።
ሌላ አምጥተህ ልትሰጣት
እኔ ችግር የለውም። እሺ
15 ቀን ሙሉ ነው ያልቆይም እኮ
ለምንድን ነው
ኤፍሬም
ያልኩህ።
አይደለም
በቃ እሺ፣ ገንዘብ የለም ብሩ ጠፍቷል አይደለ?
አሁን ሆኗል አይደለም? የት ነው የጠፋው?
ጠፍቷል አይደለ?
የት ጠፋ?
ሰርቼ እከፍልሻለሁ።
ምን አደረክበት? አሁን ይኸውልህ ምክንያቱን ንገረን።
በቃ ገንዘቡ ያው እሺ በቃ የሰጠሽኝ ቀን ያንን ገንዘብ ለስራ በቃ ልከፋፈለው ይዤ ወጥቼ ነበርና ባጃጅ ላይ አስነክተውኝ ወሰዱብኝ።
የምትውለው ከእኛ ጋር የምትወጣው ከእኛ ጋር።
እሺ ለምን ለኛ አልነገርከንም?
አስነኩኝ። ኧረ ኤፍሬም ተው ማርያምን
በቃ ጠፋ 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 ነው አይደል? እንዴ አንተ ምንድን ነው
ምን ማለት ነው?
ምን ማለት ነው?
ለምን ነገርሻቸው? አንቺ ሲጀምር ለነሱ
ምን ልመታት ነው?
ምንድን ነው የምትወደው?
እሺ
ለምንድን ነው መመታት?
እና አይደለም ስማ፣ ጠፋ ጠፋ የሰው ብር ጠፋ ጠፋ ትላለህ።
ለምን ነገርሻቸው?
እሷ ስለምትወድ
አንተ shame የለህም።
ክፈሉልኝ እሺ።
እንከፍለዋለን።
ስለምትወድ ነው ወይ?
እሺ ቆይ
የቻልነውን እንሰጣለን።
አይደለም በቃ የሆነ ስራ create አደረገን አይደል? ስራ ማስጀመሪያ ብር ያስፈልጋል ብዬ ተቀበልኩሽ አይደለም?
አይደለም ኤፍሬም፣ አሁን እኔ ካንተ አወራረ ራሱ በጣም ሲያስጠላ። እንዴት ነው የምታወራው? ምንድን ነው የምታስጨንቃት? እሷን ምንድን ነው የምታናገራት?
አንዴ ላናግርሽ።
እኛ እዚህ ቆመን እኛን አታወራም እንዴ?
እሺ አንዴ ቡርኬ ላናግራት።
ምንድን ነው የምታናግራት?
አታናገራትም።
እኛ እኮ ግራ የሚያጋባን መጀመሪያ ልታናግር ፈቃደኛ ያልነበርክ ልጅ አሁን ለምንድን ነው
እንዴት ነው?
እንደዛ ሳይሆን ይኸውልህ አሁን
የምታናግራት?
ብዙ እኮ ጨቅጭቅ ያለው ይፊ እንድናወራ ብዙ። እስቲ አሁን ስልክህን ራሱ አሳያቸው
እሺ፣ አሁን ለምንድን ነው የምታናግረው?
ቆይ፣
እንዴት block እንዳረከኝ።
እንዴ ጭራሽ እኮ ስነ ስርዓቱን ላይ የለውም አወራረ። በቃ ምናምን ይባላል እንዴ የሰው ብር ወስዶ እና እንዲህ ነው እንዴ የመልሰው?
ጠፋ ብሩ ጠፋ። እሺ፣ ከየት
እንዲህ ነው የምትለው የሰው ብር
እንደዛ አይደለም።
ይመጣል ብሩ?
ጀዝባ ነው።
ምንድን ነው የምትለኝ?
ታዲያ በ15 ቀን
ጠፋ ብሩ ጠፋ። እሺ ለምን ትባረራለች?
ትባረር ከቤት እሺ። ጠፋ አይባልም።
15 ቀን ታገሽ።
አወራረን አሳምረው እስቲ ያጣፍጠው።
እስኪ አንቺ ላውራሽ፣ አንድ ጊዜ
ቆይ አንዴ
ምንድን ነው የምታወራኝ?
ላውራሽ፣ አንዴ ላውራሽ፣ እኔ ላውራሽ አንዴ።
ምንድን ነው የምታወራኝ?
ልቀቃት።
ልቀቃት። ይኸውልህ አሁን ማድረግ ያለብን ነገር በጣም እንደፈለገችው ነው።
ሙቢ በእናትህ ልቀቀኝ።
30 ሺህ
በቃ እሰጣታለሁ። 15 ቀን ትታገሰኛለህ
ደግሞ ታውቃለህ።
15 ቀን አነጋግረን መፍትሄ መፈለግ ነው ያለብን።
እኮ እሰጣታለሁ። እኔ የት ይዤ እሄዳለሁ ብሩን?
እኮ ቀስ ብለህ ነው የሚባለው ኤፍሬም።
ግዴታ ነው እያለች ነው ያለችው።
ምን ማለት ነው?
ጓ ብለህ ጠፋ አይባልም።
ለምን ነገርሻቸው? እሺ ለእነሱ ማንም እንዳያውቅ አላልኩሽም?
እሺ ሰማን።
ማለት
እኔ አልተናገርኩም።
ምን መጣብህ?
ማንም ሰው እንዳያውቅ በቃ።
ምን መጣብህ?
ለምን ትባረራለች ከቤት?
እሺ ሰማን።
ቡርኬ ለምን ትጮህብኛለህ?
ማለት ነው?
ለምንድን ነው ማለት ኤፍሬም?
በቃ ሰርቼ እከፍላለሁ።
በስነ ስርዓት አውራት። እሺ በስነ ስርዓት ቀስ በል።
ቀልድ ነው። ቆይ
ሰጥቼ ምናምን አትበል።
አንዴ እሺ ነይ ላናግርሽ። በእናትሽ።
ስላመነች አይደል? ስነ ምንም እንዳታወራት እሷን።
አንዴ ላናግራት። እሺ እሺ ፍቀዱልኝ።
ቀልድ ነው። ቆይ ለአንተ የሰው ህይወት ቀልድ ነው።
ጭራሽ እኮ እኔ የምር ያደረገውን ብያት ነበር። ጭራሽ አድርገውም ካንተም ብሶ ጓ ትላለህ። ጠፋ ይባላል እንዴ የሰው ብር ወስዶ
እማ እኛ ይኸውልሽ በዚህ 2 ቀን ሶስታችንም ተባብረን የምናገኝ ከሆነ በዚህ 3 ቀን በዛ በዛ ከተባለ 4 ቀን ነው።
እንዴ ቢያንስ ሰላሳዋን ለእናትሽ የምትሰጪውን ፈልገን እንሰጥሻለን። እሺ? እሺ።
ትለያላችሁ። በጣም ነው የማመሰግነው።
የምሬ ነው። የኔን ስልክ ቁጥር ያዢ፣ ችግር የለውም። በዚህ 3 ቀን 4 ቀን 30,000 ብሩን እንፈልግልሻለን።
ቢያንስ ለእናትሽ የምትሰጪውን ከዛ የቀረውን እኛ አውርተን ፈልገን አንተ ኤፍሬም ስነ ስርዓት ያዝ።
እሱ አይረባም።
አያገባም። በቃ ወደዛ ጠፋ አልክ አያገባም።
ብር የለኝም አልክ አይደል?
ስለሱ አያገባም። በቃ ወደዛ ሂድ።
እና የኔን ስልክ ቁጥር ያዢ 09 49 13 39 75 እኔ ጋር ደውዪልኝ። እሺ
እሱ ዝም ላናግርሽ። እኔ አንዴ አንዴ ቆይ
ልቀቃት።
አይ ስማኝ ኤፍሬም አልከፍልም ብለሃል፣ ብር የለማ አያገባም።
ምንድን ነው? እሺ በቃ አወራናት አይደል?
እሰጣታለሁ ግን ላናግራት።
ምንድን ነው? ይኸው በእኛ ፊት አናግራት።
አንዴ ላናግርሽ። እሺ
አይደለም ይኸው የምታወራት ነገር በእኛ ፊት አውራት። ልቀቃት። አንተ ምንድን ነው የምትለው?
ከፈልክ አያገባም። እሷን ልቀቃት።
ሲጀመር ምንድን ነው የምታናግረኝ?
አንተ
ላናግርሽ።
እኔ አላናግርህም ከእነሱ
መሲ በእናትሽ በእግዚአብሔር በቃ ላውራሽ።
ኤፍሬም
ለምን ነገርሻቸው? እሺ ለእነሱ ለምን ነገርሻቸው?
ና በእኛ
አንዴ ላውራሽ አንዴ።
ምንድን ነው የምታወራ? በእኛ ፊት የሚወራ ነገር አይደለም።
ልቀቀኝ፣ በእግዚአብሔር ልቀቀኝ፣ ልቀቀኝ።
እኛ እንሰጥሻለን። እሱን ተይው፣ ከፈለገ ይንጫጫ ከፈለገ ይበል።
ልቀቀኝ። እሺ ላምጣት አንዴ፣ ላውራት አንዴ።
እሺ ስነ ስርዓት ሲያመጣ
እንዴ ብቻ ነው።
ቤኪ ናውጣ ና። በጣም ነው የምንወዳችሁ። ቡርኬ ሙቤ ና፣ ና፣ ሙቤ በጣም ነው እሺ የምንወዳችሁ ጓደኞቼ።
ብሩክዬ። እውነት
ነው አንዴ 30,000 የ30,000 ብር ነገር ጓደኞቼ በጣም ነው የምንወዳችሁ።
ይሞትብሃል።
እሺ prank ነው ማርክ። ዋላ አድርገው፣ ዋላ አድርገው።
እዚህ ሀገር ነሽ? አላውቃትም።
መሲ ጓደኛዬ ነሽ። በጣም ነው የማመሰግነው። 30,000 ብሩ ግን በፍጥነት ለማዘሯ ይመለስ።
ብሩ እያምር ነው።
እኔ እኮ እየተጠራጠርኩ ነበር። ይሄ ነው አንደኛ የሚያማ
እና ተሳክቶልናል አልተሳካልንም? እሱን ንገሩ።
ማርቆስ ማርክ
10።
ይሄ ነው 10 10።
እንዴ ሄደ እንዴ የምር?
እንዴት አሰብኩ?
ነው እንደማይበደር አውቃለሁ፣ ግን
አምኖ የሚያበድረው የለም።
Prank ያው ትንሽ ነካ ነካ ካረጋችሁ ቆይታችኋል እና መደንገጥ አለባችሁ። ወደ ራሳችሁ መመለስ አለባችሁ።
ሲጀመር እኮ እኔ
ማርክ የሆነ ጊዜ እኮ ከመሲ ጋር ተገናኝተን
አይ ግን ባይዞ ያጣፍጥላችሁ።
እኔ እንጃ ትዝ አትለኝም።
Prank ም ባይሆን
Sigma sigma boy።
Sigma አይባል ነገር የለም።
Sigma
አይ match ታደርጋለህ።
ኧረ እባክህ Sigma በድጋሚ።
በዚህ ቆንጆ የምትወደውን ለጓደኛ ወደድ ስለሚባል።
ማሻአላህ።
ማሻአላ ሙቢ አታውቃትም? የሆነ ጊዜ እኮ ስራ ቦታ እኛ ጋር መታ ነበር።
እኔ ጭራሽ አይቻት አላውቅም።
ወፈረችብኝ ነው ወይስ እሺ እንዴት ነው?
አይ ስፖርት ትሰሪያለሽ?
ቀጭን ነበርሽ እንደዚህ።
አይ ስፖርት ጀመራ ነው።
ወፍራም ነበርኩ እንደውም ከሳው።
አይ ኤፍሬም ያጣፍጥልህ እንግዲህ።
ና ሙቢ ለአንተ የሚያጣፍጥ ነገር
ና ለአንተም እንሰጥሃለን። ና አብሽር።
ሁለት
እሺ አሁን አስጨንቃታል። ይቅርታ በላት፣
አዎ።
ማነው?
ይቅርታ በላት በደንብ ጩ።
እኛንም ይቅርታ ጠይቃ፣ ይቅርታ ጠይቅ።
አልጠየኩኝ እኮ።
ከዚህ በኋላ አልፈታሽማ።
እሺ ና ይቅርታ በላት። ጥምጥም ይቅርታ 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 በላት እና
ይቅርታ እውነት።
ማ እኔ ነኝ ይቅርታ የምለው?
ይቅርታ በላት።
አንተ ነህ እንጂ ይቅርታ እኛን መጠየቅ ያለብህ።
ይቅርታ እውነት።
ይቅርታ ልበል። 30,000 ብሬን አምጡ።
ግን አስቢበት እሺ ብሩ ላይ።
ብሩ ላይ አስቡ እናንተ።
ኧረ።